Sin jaalladha ብዬ ፍቅሬን ልገልጽልህ ሞከርኩ ተኮላትፌ፣ አንተ ፈገግ እያልክ ሙከራዬ ገብቶ sin jaalladha ብለህ መለስክልኝ በቶሎ።
የተመረጥኩት በኖቤል ሽልማት ኮሚቴ ነው ስትል ቤቲጂ ተናገረች።
Peace is a labor of love. Sustaining peace is hard work, yet we must cherish and nurture it. It takes a few to make war, but it takes a village and a nation to build peace. For me, nurturing peace is like planting and growing trees. Just like trees need water and good soil to grow, peace requires unwavering commitment, infinite patience, and goodwill to cultivate and harvest its dividends.
ዓለም አቀፍ የመገናኛ ብዙሃን ለኖቤል ሽልማቱ ሰፊ ሽፋን ሰጥተውታል። ድምፃዊት ብሩክታዊት ጌታሁን ቤቲጂ ጠቅላይ ሚኒስትር አብይ የሰላም ኖቤል ሽልማት በተቀበሉበት ወቅት በኮሚቴው ተመርጣ የሙዚቃ ስራዋን አቅርባለች። ድምፃዊት ብሩክታዊት ጌታሁን ወይም ቤቲጂ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማታቸውን በተቀበሉበት መድረክ ላይ ሁለት ስራዎቿንም አቅርባለች። ሀገሬና ሲንጃለዳ የተሰኘ የኦሮምኛ ሙዚቃዎቿን የተጫወተችው ቤቲጂ መድረኩ ላይ ስትወዛወዝም ታይቷል። ባቀረበችው የሙዚቃ ስራዎች በተለይ በማህበራዊ ሚዲያ ተጠቃሚዎች መነጋገሪያ ሆና ነበር። አድናቆትንም ተችሯታል። ቤቲጂ በዕለቱ ስራዋ እንድታቀርብ የኖቤል ኮሚቴ ከመረጣት በኋላ በማናጀሯ ወይም በስራ አስኪያጇ በኩል መመረጧን እንደነገሯትና ይህም ሁኔታ ትንግርት እንደሆነባት ለቢቢሲ ተናግራለች። እኔ ነኝ የመረጥኩሽ ያሉትን የኮሚቴ አባል አግኝቻቸው ነበር የምትለው ድምፃዊት ብሩክታዊት ኢትዮጵያ ውስጥ ካሉ አንጋፋ ድምፃውያን ሁሉ ለይተው እኔን እንዴት መረጡኝ ብላ መጠየቋም ትናገራለች። ቤቲጂ ኢትዮጵያ ውስጥ ካሉ ድምፃውያን ሁሉ እርሷን በመምረጣቸው ደስተኛ መሆኑን በመግለጽ ምክንያታቸውን ብትጠይቃቸውም አንቺን በመምረጣችን ደስተኛ ነኝ ከማለት ውጪ መስፈርታቸውንም ሆነ ምክንያታቸው እንዳልገለጹላት ታስረዳለች። እኔም የፈጣሪ ስራ ነው ብዬ የማምነው የምትለው ድምፃዊት ብሩክታዊት በሰላም ኖቤል ሽልማቱ ላይ እንደምትዘፍን ያወቀችው የዛሬ 3 ሳምንት ገደማ እንደሆነ ለቢቢሲ ተናግራለች። ድምፃዊት ቤቲጂ ለዚህ ስራዋ ምን ያህል እንደተከፈላት ተጠይቃ ስትመልስ ብዙ አለመሆኑንና ዋናው የሄደችበት ምክንያት ልክ እንደ ሌሎች አንጋፋ የሙያ ባልደረቦቿ ኢትዮጵያን ለሌላው ዓለም ለማስተዋወቅ ነው ብላለች። ቤቲጂ ለእኔ የኖቤል ሽልማቱ ዝግጅት ፍራቻና ደስታም የተሞላበት ነበር ስትል ከቢቢሲ ጋር በነበራት ቆይታ ወቅት ገልጻለች። ምክንያቷን ስታስረዳም ንጉስና ንግስት ፊት መዝፈን በየጊዜው አያጋጥምም በማለት የኢትዮጵያውያን አደራን ተሸክማ ስትሰራ አበላሽ ይሆን የሚል ስጋትና ጭንቀት እንደነበረባትም አልሸሸገችም። በእርግጥ ዝግጅቱ የደስታ ስሜት ነበረው የምትለው ቤቲ አክላም እኔም በራሴ የኮራሁበት ስራ ነው ማለት እችላለሁ ብላለች። ጠቅላይ ሚኒስትር አብይ በዕለቱ ስራዋን እንደምታቀርብ እንደማያውቁና ለመጀመሪያ ጊዜ ያዩትን መድረክ ላይ ስራዋን ስታቀርብ እንደሆነ ትናገራለች። ይህ የሆነው ለእርሳቸው የኖቤል ሽልማቱን ያዘጋጁት አካላት እንደ surprise በማሰባቸው መሆኑንም ገልጻለች። በዕለቱ የነበረው ዝግጅቷን በተመለከተ ስትናገር በርካቶች መውደዳቸውን እንደነገሯት ገልጻ እርሷም ደግሞ ሀገሬ የተሰኘውን ሙዚቃ ቪዲዮ ስታይ እንባ እንደሚተናነቃት ገልጻለች። ጠቅላይ ሚኒስትሩን ከመድረክ ስራዋ ካቀረበች በኋላ እንዳገኘቻቸውና በጣም ጥሩ ስራን ያቀረብሽው በርቺ ማለታቸውን ታስታውሳለች። የሙዚቃ ስራዎቿን እርሷና የኖቤል ኮሚቴው በጋራ መምረጣቸውን የምትናገረው ድምፃዊት ብሩክታዊት ጌታሁን ሲንጃለዳ የተመረጠበትን ምክንያት ስታስረዳ በወቅቱ ከልብሷ እስከ ሙዚቃዋ የኢትዮጵያን ለመወከል በማሰብ መሆኑን ትናገራለች። ቤቲጂ የለበሰችው የባህል ልብስና የጸጉር አሰራሯም ትግራይን፣ ሀገሬ ሙዚቃ አማርኛ ተናጋሪውን በሲንጃለዳ ደግሞ ኦሮሚያን ለመወከል አስባ መስራቷን ገልጻለች። እጇ የተጌጠበትም የምስራቁን የኢትዮጵያን ክፍል ለመወከል በማሰብ ይሁነኝ ተብሎ የተሰራ ስራ ነው። ለኮሚቴው አባላት በሙዚቃ ምርጫዎቿ ወቅት የሙዚቃዎችን ትርጉም በመላክ ለማስረዳት መሞከሯን በመናገር በነበረን አጭር ጊዜ ማንኛውም ኢትዮጵያዊ አይቶት የሚወደው ስራ ለማቅረብ ሞክሬያለሁ ብላለች። ሀገሬ የሚለው ሙዚቃ ከምንም ጊዜ በላይ በአሁኑ ሰዓት ኢትዮጵያን በጋራ ለመገንባት ምድሪቷና ሕዝቦቿ በጋራ ሲሆኑ እንደሚቻል የሚገልጽና ለበዓሉም ሆነ ለኢትዮጵያ ወቅታዊ ሁኔታ መልእክትን የያዘ መሆኑን ትናገራለች። ሲንጃለንዳን ላይ ለመደነስ 2 ሳምንት መለማመዷን የምትናገረው ቤቲጂ መጀመሪያ አካባቢ ያዞራት እንደነበር፣ በኋላ ላይ ግን ለዳንሱ የሚረዳትን ሙዚቃ ካስገባች በኋላ መቀየር እንደማትችል ስለተረዳች በልምምዷ ጠንክራ መግፋቷን ገልጻለች። ቤቲጂና የሙዚቃ ባንዱ ስራዎቹን ለማቅረብ በፊትም ሆነ በኋላ የመድረኩን እንግዶችና ታዳሚን እጅ ሲነሱ ታይተዋል። በኖርዌይ እንዲህ አይነት መርሃ ግብሮች ላይ ንጉሳውያን ቤተሰቦች እንዲሁ የኖቤል ሽልማት ተቀባዮች ሲኖሩም እጅ መንሳት ባህል መኖሩን ገልጻ ስራዎቿን ሲጀምሩም ሆነ ሲጨርሱ እጅ መንሳታቸው ለዚያ መሆኑን ትናገራለች።
እኛ ኢትዮጵያውያን ተመሳሳይ ባህል ስላለን ስንሰለጥን ብዙ አላስቸገረንም ብላለች። የሙዚቃ ስራዋን ከማቅረቧ አንድ ቀን ቀደም ብሎ ከኖርዌጂያውያን ተቀባዮች ጋር ረጅም ልምምድ ማድረጓን በመጥቀስ ከዚህ ቀደም ባለው ጊዜ ከኢትዮጵያ ባለሙያዎች ጋር በሀገር ቤት ልምምድ ስታደርግ መቆየቷንም ገልጻለች። ቤቲ ልምምዶቹን ቀርጻ ለተቀባዮቿም ትልክ ነበር። በአጠቃላይ የ2 ሳምንት ልምምድ ፈጅቶባታል። ሀገሬን ስትዘፍንም ኖርዌጂያን ተቀባዮች እንደተቀበሏት መዝፈናቸው የተለየ ስሜት እንደፈጠረባትም አልሸሸገችም። ኦሮምኛ ባትናገርም ቃላቶቹ ማጥናቷን የምትናገረው ድምፃዊት ብሩክታዊት ከዚህ በፊት ወላይተኛ ስትዘፍንም ቃላቱን በማጥናት መስራቷን ታስታውሳለች። በወላይተኛ የዘፈነችውና በቅርቡ የሚለቀቀው ሙዚቃዋ ክሊፕ እየተሰራም ነው። በሌሎች የኢትዮጵያ ቋንቋዎች ለመዝፈን ፍላጎት እንዳላት ገልጻ ከከፋ ብሔረሰብ ሙዚቀኞች ጋር የሰራችው ሙዚቃም በቅርቡ ይወጣል። የሙዚቃ ክሊፑም ተሰርቶ አልቋል። የሙዚቃ ድግሶች ላይ በርካታ አድናቂዎች ባሉበት መጫወትና በተጋባዥ እንግዶች ፊት መጫወት ያለውን ልዩነት ስታስረዳም የሙዚቃ ድግስ ለመታደም የሚመጣ አድናቂ ስለሚጮህ፣ አብሮ ስለሚዘፍን መድረክ ላይ ለሚጫወተው ሙዚቀኛ ስሜቱ ይገባሃል ትላለች። እንደ ኖቤል ያለ የተጋበዙ እንግዶች ባሉበት መጫወት ግን ከታዳሚው የሚመጣውን እርጋታና ዝም ብሎ በጥሞና እያንዳንዱን ቃል እየሰሙ መሆናቸውን ማወቅ ደስ ቢልም የሚፈጥረው የፍርሃት ስሜት እንዳለ ትናገራለች ሲል ቢቢሲ አማርኛ ዘግቦታል።
ተራራው ሸንተረር ጋራው የአምላክ ጥበብ ነው ባንቺ የታየው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ህዳር 30 ቀን 2012 ዓ.ም የኖቤል የሰላም ሽልማትን በኦስሎ ተገኝተው መቀበላቸውና በመድረኩ ያደረጉት ንግግርን ተከትሎ ዓለም አቀፍ የመገናኛ ብዙኃን ሰፊ ሽፋን ሰጥተውት ዘገባዎችን ሰርተውበታል። የኖቤል ሽልማት አሸናፊው ሰላም የፍቅር ውጤት ነው አሉ ሲል በፊት ገጹ ያስነበበው ቢቢሲ በዘገባው ጠቅላይ ሚኒስትሩ ሰላምን ዘላቂ ማድረግ ከባድ ስራ ነው፣ ጦርነትን ለመዋጋት ጥቂት ጊዜ የሚወስድ ቢሆንም ሰላምን ለመገንባት ግን ህዝብና መንደርን በፍቅር ማስተሳሰር ይጠይቃል ሲሉ በሽልማታቸው ወቅት መናገራቸውን አትቷል። ጠቅላይ ሚኒስትሩ የተፈጠረውን አለመረጋጋት ምንጭ ጠቅሰው የጥላቻና የመከፋፈል ሰባኪዎች ማህበራዊ ሚዲያን በመጠቀም በህብረተሰባችን ላይ ከፍተኛ ውድቀት እያደረሱ ነው ሲሉ በንግግራቸው ውስጥ ማካተታቸውንም ጨምሮ ዘግቦታል። የአሜሪካ ድምጽ የአማርኛው አገልግሎት በበኩሉ ኢትዮጵያ በኖቤል የሰላም ኮሚቴ ሊቀመንበር ተወደሰች ብሎ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከተበረከተላቸው የዓለም የሰላም የኖቤል ሽልማት በተጨማሪ ከኮሚቴው ከፍተኛ ሙገሳና ምስጋና ተችሮታል ሲል ዘግቧል። በሽልማት ስነ ስርዓቱ ላይ ንግግር አድርገው ሽልማቱን ያበረከቱላቸው የኖቤል የሰላም ኮሚቴ ሊቀመንበር ቤሪት ሬስ አንደርሰን በንግግራቸው ኢትዮጵያን አወድሰዋል ያለው ቪኦኤ ኢትዮጵያ የሰው ዘር መገኛ ከመሆኗ አንጻርም ሁላችንም ኢትዮጵያውያን ነን በማለት አዳራሹን በጭብጨባ እንዳስደመቁትም ገልጿል። ሊቀመንበሯ ኢትዮጵያ በአውሮፓውያኑ ቅኝ ግዛት ያልወደቀች ሀገርም እንደሆነች ተናግረዋል። ጠቅላይ ሚኒስትር አብይ ስልጣን በያዙ በ100 ቀናት ውስጥ ብዙ ለውጦችን በሀገር ውስጥ ማስመዝገባቸውን በመናገር የሀገር ውስጥ ተፈናቃዮች ወደ ቀያቸው ከመመለስ ጀምሮ ጠቅላይ ሚኒስትሩን የሚጠብቁ ብዙ ስራዎች እንዳሉ መጠቆማቸው ቪኦኤ በዘገባው አካቶ አቅርቦታል። የጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት ሜዳሊያን ሲቀበሉ በአፍሪካ ቀንድ ሰላም እንዲሰፍን ጥሪ አቀረቡ ሲልም በአርዕስተ ዜናው ያስነበበው ሲኤንኤን ብዙ የምዕራባውያን ኃይሎች ወታደራዊ እንቅስቃሴያቸውን ሲያሰፉና አሸባሪ ቡድኖችን በቀጠናው ውስጥ የራሳቸውን አቋም ለመመስረት ሲሞክሩ ቀጠናው የጦር ሜዳ አለመሆኑ ማሳወቅ አስፈላጊ ነው ማለታቸውንም አስነብቧል። የኖርዌይ የኖቤል ኮሚቴ ሊቀመንበር ቤሪት ሬስ አንደርሰን ዶክተር አብይ ወደ ስልጣን ከመጡ ወዲህ መሰረታዊ የፖለቲካ ማሻሻያዎችን በመተግበር ረገድ ባስመዘገቡት ውጤት ምስጋናቸውን እንዳቀረቡ የዘገበው ሲኤንኤን ይህም በሺዎች የሚቆጠሩ የፖለቲካ እስረኞች ነጻ በማውጣትና በካቢኔያቸው ውስጥ ግማሽ የሚሆኑት ሴቶችን መሾም ጨምሮ ሌሎች አበረታች ስራዎችን መስራታቸው በመድረኩ ስለመናገራቸው ገልጸዋል። ጠቅላይ ሚኒስትር አብይ የኢትዮጵያና ኤርትራ ወደ ሰላም መምጣት ዋናው መሐንዲስ ተብለው ተሞግሰዋል ብሎ ዘገባውን የጀመረው የጀርመን ድምጽ ራዲዮ ጠቅላይ ሚኒስትር ሽልማቱ የአፍሪካ ሕዝቦችና የዓለም ሕዝቦችን ወክዬ ነው የምቀበለው ሲሉ ባሰሙት ንግግር ለኢትዮ ኤርትራ የሰላም ስምምነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሰላም ቁርጠኝነት ወሳኝ እንደነበር አለመሸሸጋቸውን ገልጸዋል። ከ20 ዓመት በፊት በኢትዮ ኤርትራ ጦርነት ወቅት የራዲዮ ኦፕሬተር እንደነበሩ የተናገሩት ጠቅላይ ሚኒስትር አብይ ጠቅላይ ሚኒስትር ከሆኑ በኋላ የሁለቱ ሀገራት ጠብ መቆም እንዳለበት መወሰናቸውንና ከ18 ወራት በፊት ጠቅላይ ሚኒስትር እንደሆኑ በኢትዮጵያና በኤርትራ ያለውን ውጥረትም መለወጥ አስፈላጊ መሆኑ ስለተሰማቸውና በሀገሪቱ መካከል ያለው ሰላም ሩቅ እንዳልሆነ በማመን ከአጋራቸው ፕሬዚዳንት ኢሳያስ አፈወርቂ ጋር የሰላም ድልድይ መገንባት እንደጀመሩ ስለመናገራቸውን በዘገባው አስፍሮታል። መደመር ሀገር በቀል ሀሳብና በጋራ ብልጽግና ላይ ያተኮረ ፍልስፍና ስለመሆኑ ጠቅላይ ሚኒስትር አብይ በመደመር ጽንሰ ሀሳብ እኛና እነሱ የሚባል ነገር የለም ሲሉ በኖቤል ሽልማት ስነ ስርዓት ላይ የነበረውን ተጋባዥ እንግዳ አስደምመዋል ሲልም የጀርመን ድምጽ ራዲዮ ዘግቧል። የኬንያው ዴሊ ኔሽን አብይ የኖቤል ሰላም ሽልማት ተቀበለ በሚል አርዕስትም ጠቅላይ ሚኒስትሩ በተለይም በኢትዮጵያና ኤርትራ መካከል ያመጡትን ሰላም በማንሳት ጽፏል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2000 የነበረውን የድንበር ግጭት ተከትሎ በደረሰ ጥፋት የተጎዱ ሁለቱ ሀገሮች እንደነበሩና ጠቅላይ ሚኒስትር አብይና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንደ አውሮፓውያኑ አቆጣጠር ሐምሌ 9 ቀን 2018 በኤርትራ ዋና ከተማ አስመራ ባደረጉት ታሪካዊ ስብሰባ ሰላም መውረዱን ነው ዴሊ ኔሽን ያስነበበው። ለ2 አስርት ዓመታት ተቋርጦ የነበረው የሁለቱ ሀገሮች ግንኙነት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ከ3 ወር በኋላ ዳግም ወደ ነበረበት መመለስ መቻሉንም ዴይሊ ኔሽን በዘገባው አካቶ አውጥቶታል።